ሀሰን አዲስ አበባ ተገኝተን ያው እንደምታዩት የአብርሽን መኪና ይዘን ወደ ቡታጅራ ልንሄድ ነው። መኪናውን ሀሰን እየነዳው እየመጣ ነው። እንግዲህ መኪናውን እዩት። ያው ሀሰን ይዞት እየመጣ ነው።
ሙቢ መኪናዋ መኪናዋ መጣች።
እንግዲህ የውናች መኪናዋ ከዱባይ ነው።
መብራት እቺ እንደዚህ እቺ መኪና የአብርሽ መኪና ይላል። የአብርሽ
እና እቺ ትንሽ መኪናዋ አሁን ቡታጅራ እየነዳት እንሄዳለን ማለት ነው። ቤተሰብ
በኩል ነው የምገባው አንተ በዚህ እኔ በዚህ ወደ ቡታጅራ ይላል። አሁን
እቺ መኪና ህዝቤን ታንጫጫው።
በቃ እኔ ልሄድ
ቀጣይ plane ነው የምንገዛው። እሺ ቀጣይ plane ነው እንትን አይሮፕላን
አውሮፕላን። አሁን በቃ እኔ ልሄድ ነው።
በቃ።
እሺ ነበር ዜና
እንዴ ወርቅዬ ወሬ ያመጣች። እሺ።
ያላችሁ
ቀጥይ።
ታስፈልጉኛላችሁ እናንተ ጀግናዎቼ ብሎ ደውሎልኝ voice አለኝ አስቀምጥላችኋለሁ።
እሺ።
መልካም ብለሽ ብለሽ ወታደሮች አንቺ ላይ እንዳያርፉ ባለቤት ሀዲያ መሆኑ እንዳለ
እሺ ቆይ አዳምጡና።
ወርቄ ላይ ምላስ እንዳታውጪ፣ ስነ ስርዓት።
ምን ሆንኩ?
ሴትዮ እናንተ አንደኛ አንደኛ የተባሉ ልጆች አለኝ አስፈላጊዎቼ ናቸው።
ትለያላችሁ።
የኢትዮጵያ ጀግኖቼ፣ የኢትዮጵያ አምባሳደሮች፣ ሰርቶ አዳሪ፣ ተናግራችሁ አዳሪ ለተደሰተ የምታስደስቱ፣ ለሚያስደስት ሰው የምታስደስቱ፣ የሰው ደስታ የሚያስደስታችሁ በርቱ ብሏል። እኔ አብሬያችሁ ነኝ፣ ህንጻ እሰጣለሁ ብሏል። ይሄንን ደግሞ ፖስቱ አላችሁ መጡ ሊወስዱ ሄደዋል አይደል? እኛ ደግሞ ከሰሞኑ
ሀሰን እኮ ነው፣ ሀሰን ነው።
ሀሰንና
ያሳቀኝ እግዚአብሔርን ሀሰን ነው። አዎ ሀሰንና ሙቤ ማለት ነው።
ና
አዲስ አበባ መጥቷል። አዎ እንትን ለማምጣት ማለት ነው። ቡታጅራ አዲስ አበባ ሀሰንና ሙቤ ማለት ነው።
ወደ አዲስ አበባ መጥተናል። ወይኔ አሁን እኔ ወጥቼ አይቼ እኔ አይቼ ልምጣ።
ስለዚህ አሁን ዛሬ ይዞ ይሄዳሉ።
እኔ አጓጉቻለሁ ለማየት ማለት ነው። ኧረ ተይ።
እውነት።
እሺ እኔ
ተገዛ እኮ እንዴ እያወራ እየሰማሽ ትጠይቂያለሽ እንዴ? መኪና እኮ
ሙቤ ምት ተመችቶኛል። ደግሞ የዛኛው ድምፅ
ይለያል። እመቤቴ በህይወት ዘመኔ እንደዚህ አይነት የመልስ ምት ተሰጥቷቸው አያውቅም። የመልስ ምት ነው የተሰጣቸው።
እቺን note አድርጊያት እንትን comment ቷን አጥፊያት።
ለምን comment ታላችሁ?
ምድር ሰገጥ
ዝም በይ።
ይጻፉ ይጻፉ ተዋቸው።
መልስ እንዳትሰጪ። ማለት እዚህ ጋር ምን ማለት ፈልጌ መሰላችሁ? እግዚአብሔር ምስክሬ ነው። ሙቤ ማለት ነው አልጠበቅኩም። ቲጂና share ያደረገች
አንቺ ያልጠበቅኩም ትያለሽ እንዴ? ጭራሽ እኔ ከሀሰን ቅድም ገብቶ ነበረ እና አውርቶን የሚያስገቡን ከሆነ ገባለሁኝም አውራችኋለሁ እኔ እነግራችኋለሁ ምናምን ነገር አለንና ያስገቡት አያስገቡት አላውቅም። ከዛ በኋላ አሁን ቪዲዮ ሲለቀቅ በመድኃኒዓለም ወይኔ ወላዲተ አምላክ አቤት የመልስ ምት!
እኛ እኮ ከዛ ወጥተን ማለት ነው ማጋ መሰለሽ የገባ ነው የነዊናው ጓደኛ ጋራ እኔና ዜዶ ገብተን ስንስቅ ስንጫወት ያ ሀይሚዬን prank prank ሳይሆን በቃ ሌላ ነው እያልን ነበረ።
ስሚኝ ካለው እንድታስገቢ ማለት ነው።
ምናምን ብላ ተናግራ ነበር። አሁን የሆነ live share አድርጌላት ከዛ የእሷ ስም ብቻ ነው እዛ ጋር የሚጠራው። ከዛ ምን ይላሉ? የሰፈሯ ልጅ ነው አላሉ።
ወርቋልና ልንወስድ ነው የመጣ ነው ብሎ ከሀሰን ጋር ወደ ቡታጀራ ይዘ ነው ልንሄድ ነው ብሎ ቪዲዮ ቢሰሩስ?
እማይተኝ አቤት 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 ሙቤ አቤት ሙቤ አግኝተሃል። እውነት።
ሙቤ እኮ መጨረሻ ላይ ምን እንዳለ
የመልስ ምት የሰጣቸው ገና የብድራት አለባት።
በጣም ድረስ የደረሰው ያንቀጠቀጣችሁት እናንተ እመቤቴን እመቤቴን እያወሩ ቅድም ዮናስ ማኛ ሲያወራ ሰማሁት።
ደግሞ እኮ እኛ ገብተን ነበረ ዘዶ ስታወራ ነበር።
ገና መቼ እናንቀጠቀጣቸዋለን። ዛሬም ነገም አሳልፌ እሰጣለሁ። በእነሱ
ግን እኛ ከኛ group ውጪ ማንኛውም
የማዳሞቻቸውን ቁጥር እንፈልጋለን አሉ። ከዛ ደግሞ የቤተሰቦቻቸውን
መጃጃል ማለት ነው።
እኔ ያልገባኝ ማዳም ምን አገባ? የቤት ስራ የሆነኝ ነገር በእኔ ብር ኢትዮጵያዊ ምን አገባው? በእኔ ላብ ራሱ አባቴ ራሱ ምን አገባው? ቤተሰቦች ምን አገባቸው? እኔ በሰራሁት ብር ማለት ነው።
ያማቸዋል እንደ እነዚህ።
ከፈለኩ ማለት ነው ጭቃ ውስጥ ጭንቅ ልጥለው እችላለሁ።
እኔ ደግሞ ምን እንዳለኝ
ግድግዳ ልለጥ
ቲክቶክ ውስጥ ግቢና ማለት ነው አብርሽ ምን ብሎ እንደመለሰ እንዴት እንደጽፎ ምን ብሎ አሻንጉሊት የሚስቀውን የላከበት እንዴት እንደሳቀ ማለት ነው።
እመቤት
ቤተሰቦቻችሁ እንደዚህ ረጋለሁ እያለች ለ10 ለ5 4 10 ወር አንድ አመት እያቆየች መሬት አገላብጣ ብሯ የምትፈምስበትን ባለሀብት የሆነችበትን ብር የመጀመሪያ የእነሱን ብር ትመልስ። ለዛ ነው ሌባ ስለሚሰርቅ ሌባን የሚመስላት ማለት ነው። በመቀጠል ደግሞ አብርሃም ከዚህ በፊት የሰራቸው መልካም መልካም ቪዲዮዎች እዩ። አለበለዚያ ግን አትቀባጥሩ። በቃ እየመጣ
ኩዬ አልሰማችሁም። ጉድ ሳልነግራችሁ
ወርቄ አንቺ ተመጣይ
ምን አለ?
ቀን ደውሎ እኔ ጋ እናንተ አለኝ፣ እናንተ ስምንት ሰዎች ጀግና የተባላችሁ ስማችሁ በየሚዲያ ላይ የተጠራ ዩቱብን ያንቀጠቀጣችሁ ቲክቶክን በአንድ እግሬ ቆመ እናንተ ታስፈልጉኛላችሁ። ፎቶ ብቻ አይደለም ለአብርሽና ለሩታዬ አዲስ አበባ መሀል ላይ ህንፃ ገንብቻለሁ እሰጣለሁ ብሏል።
ቃል ገብቷል። ትቼው ነበር፣ አሁን ደግፏለሁ።
ዜና መጥቶልናል ማለት ነው።
እንዴ አያችሁ
በሉ እዚህ ጋር የአብርሽ
ባንቺ ነው፣ ምክንያቱም እኔ የለሁበትም። እኔ
ይሄ መረጃ ሲወጣ ጊዜ አደራችሁን ይኸውላችሁ፣ ቆይ ሚጣ የሆነ መረጃ አለ። ያ መረጃ ሲወጣ ጊዜ ማለት ነው ተጠንቀቁ። ትንሽ ደገፍ ምናምን ነገር በሉ፣ ወይ ደግሞ የሚይዛችሁን ሰው እንትን በሉ፣ ጠንካራ ሰው እሺ። አሁን አንድ መኪና ሊገዛ ነው ሲባል እሪ ቋቋ ምድር እያዘ
ፋሲካ ነፍሱ አባ ፋሲካ እኮ ናት።
የድንግል ማርያም ያለችውን ስሙ።
ላይ ያገኛል የተባለው ልጅ ይቅርታ ጠየቀ። ዛሬ ቪዲዮ ሰራ።
ዛሬ ጠየቀ።
አዎ ይቅርታ ጠየቀ።
አላየሁም። ጌታን share
የኛ commentator ኦች ይኸውልሽ ምን እንዳሉ
ጨጓራ በሽተኛ ነኝ፣ ጨጓራ ተነስቶብኛል ብሎ ማማ ወተት
ወተት እየጠጣሁ አይደለም።
መብቱ ነው፣ መብቱ ነው።
ምን አገባቸው? መብቱ ነው። በላቡ ጠብ አርግቶ ማንም ሰው ሳይረዳው ማንም ሰው ሳያግዘው በራሱ ቆሞ ነው የሰራው።
አዳሜ YouTuber ማለት ነው።
አገባቸው?
ይሬ አሁን የእሱ ለምን ቪዲዮ ስለተሰራበት ነው። ትበየለን እያንዳንድሽ ምድር አመዳም ሆኖ እግዚአብሔር ያሳይ።
ቤት አይደለም እንደ እሱም አያውቁም እንዴ?
አለቀ።
የሰራችሁን ዩቱብ ቲክቶክ አላያችሁም? ቤቱን ከላይ አብርሃም ከመሀል መኪናውን ከታች።
እናንተ ድንጋራቶች
እንዴ በደቤት ወይኔ እንዴት አባቱ ያምራል። አንቀጥቅጠን አንቀጥቅጠን ማለት ነው። አዳሜ ደምሽን ተከተታል ማርያምን።
ሴትዮዋን ጠይቄ ይወጣሉ እነሱ ሲመጣ እንዴ አሳባችሁ እንዴ?
አለቀ።
እንግዲህ ምን ታረጉ?
ዲዛይኑን እንልክላችኋለን ማሰራት የምትፈልጉ ሰዎች።
የሰው ፍቅር ስጣችሁ።
እግዚአብሔርን ትለያላችሁ፣ ድንግል እመቤቴን ትለያላችሁ። ማርያምን እኔ ግን የሰው
የሰርጉ ቀለበት ማለት ነው። ሪምን ታውቂያታለሽ? ትላንትና እኛ ቤት ገብታ ተንጨርጭራ ነው የወጣችው እና ከእሷ ቤት ነው የታዘዘው።
አላየሁትም በእናትሽ።
ወረሽ ገና ይነዳል።
እናንተ ግን ልጅ ምን እንዳለኝ ታውቂያለሽ?
ማነው?
ወርቄ ለምን ወጣሽ?
ኧረ ጉድ!
ቤካሰሪ ቤሳሰሪ ንሻ
ይህም ቤት
ዜዶ እንደተዘቀዘቀ ይኸው እንደዚህ ነው ብሎ ይሄ የሚለው ይሄ ጠዋት ይሄ ሴታ ሴቱ
ስታምሩ ተዘቅዝቃ
እኛ ነገር ደግሞ እስኪ ምንድን ነው ስራቸው ብሎ ይከታተሉናል። አላያቸውም? እንደ ትናንትና 7,000 ሰው ነው እኮ እኛ ስር ያደረው። አስበሽዋል? እንትና ስትሳደብ ነበረ ለምለምን።
ቅናት ስላለባት ነው።
አሁን ደግሞ ወደ አብርሃም ዞረች። እሷ ቅናት ነው እንጂ በእሷ
እኔ ራሱ እኔ ምንም ሳላረጋት ለምለም ጋር ብቻ ስለምታየን ብቻ ትሰድበኝ ነበር። ዛሬ አይደለም ለምለም ጋር ብቻ ካየችን በቃ ትሰድበኛለች። አሽሙር እኔ ምጥብ ነው ማድረግ ዛሬ አይደለም እና አሁን ጭራሽ ማለት ነው ቺ ክፍታፍ ማለት ነው።
ሲጀመር አድርጎልኛል። ራሱ የሆነ የተዘቀዘቁ ፎቶዎች አሉ። እነሱ ራሱ አሁን እንዴት እንደማደርግ እንዴት እንደምናደርግ ኢንሻአላህ ወይ በኋላ ላይ ከሆነ ሰው ጋር አውርተን እንዴት እንደምናደርግ
ዜዶዬ በዚህ አጋጣሚ በጣም ነው የምወድሽ የኔ
እንትን ራሱ
አናፍርበት እንኮራበታለን እንጂ።
ትናንት ምን እንዳሉ ታውቂያለሽ? አብርሽን ሰሞኑ አነጋጋሪ ስላደረጉት ምን እንዳሉ ታውቂያለሽ? ጉራጌ ሌባ ነው ወላሂ ያናክል።
እንዴ እኔ አላየሁኝም፣ አይቼም አላውቅም፣ ሰምቼም አላውቅም። ግን ለምንድን ነው የፈሩት? ለምን ፈሩት?
ረሙ ልንገራል YouTuber ራሱ እኮ በአብርሃም ሰራ። ይሄ ስንት አራት ሶስት ቪዲዮ እያለ እየሰሩ ነው እግዚአብሔርን እና YouTuber ኦችም
ፈሩት እኮ በጣም።
ይቻል ገብታችሁ በጣም አላስፈላጊ ሳይሆን በጣም ልታወዙ
እዛ ቤት
በየቤታችሁ
እናንተ እዚህ ቲክቶክ ላይ መተን አንጠይቃችሁም። በየቤታችሁ ቤተሰባችሁ ነው የምንጠይቀው። ቤተሰባችሁ ነው ያረዳችሁ።
ፈለጉ እየረዷችሁ ነው ወይ አይረዷችሁም ብለው ሊጠይቀው ታዲያ ምን ችግር አለው? እፖስትላችኋለሁ።
ይጠይቁ።
የወንድሜንም የአክስቴንም የአጎቴ የፈሱንም የአሩንም እፖስታለሁ። ችግር የለም ጠይቋቸው።
አሁን እኛ ቲክቶክ ላይ አንጠይቅም፣ በቁጥራቸው ጠይቀን ቤተሰቦቻቸው አባት እናታቸው ችግረኛ አባታቸው ልጃቸው ጥለው የመጡ
ካለ ወሌ
እንሰጣለን አልኩ። እኔ ከታች እንጽፋለን።
እንዲህ ይላሉ። እናንተ ህሊ ይዛችሁ እንደዚህ የምትሄዱ ከሆነ ዩቱብ አዘጋሉ፣ ህሊያችሁን አቁሙ ይላሉ። ቅድም ህሊ አታስይዙ።
በእናታችሁ ተውኝ እስቲ።
ስም follow አርጉኝማ፣ follow አርጉኝ። አካውንትን በዜድ ምክንያት ተዘግቶብኝ።
ደውሎ ሲጠይቃት ታወጣጥራለች።
ጂጂ አንድ ነገር ልንገርሽ፣ የሆነ በውስጥ እልክልሻለሁ።
ምንድን ነው የምትይዘው? ደግሞ የኔን ቤተሰብ ታውቃለች።
አረ በፈጠራችሁ እስቲ ሰዎች አንድ ቀን እንኳን ነፃ እንሁን በእናታችሁ።
ግን ይኸውልሽ እዚህ ጋር እህቴ እሱ እርዱኝ አላለም። እንዲህ ለሰው እኮ ነው
ብቻ አይደለም፣ ስንት አንድ ገሳላ ቱማቲክ ምናምን የተላከላቸው ብዙ ሰዎች አለ የለም እንዴ? አብረሽ
ሌላ ሰው አይደለም የኔ እናት ቴሌቪዥን የማሰጠው።
በዛበት።
እንዴ ልጁን እኮ የት ልትከሰው ነው?
ማንጫጫሽ ሙሌ ማለት እዚህ መተሽ
ወደፊት ደግሞ የጠብቁን ምን እንደምንሰራ ማለት ነው። ስለዚህ እናንተ እዚህ እየመጣችሁ ምንም ነገር አታውሩ እሺ በሉ።